ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በኢኮኖሚ ችግር ህጻናት ከትምህርት ገበታቸውና ከነገ ተስፋቸው መገታት የለባቸውም አሉ የወግዲ ወረዳ ምክትል ዋና አስተዳዳሪ ማናዬ ደሳለው። ህብራችን ለአንድነታችንና ለዘላቂ ሰላማችን በሚል መሪ ሀሳብ የወግዲ ወረዳ የክረምት በጎ ፈቃድ ግብረ ኃይል ማጠቃለያ ፕሮግራም ተካሂዷል። በመርሃ ግብሩ ለ250 ተማሪዎች 250 ደርዘንና 50 ባኮ እስክሪብቶ ድጋፍ መደረጉን የወረዳው አስተዳደር አስታውቋል። ድጋፍ የተደረገላቸው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ስለተደረገላቸው ድጋፍ አመስግነው ድጋፉ ልጆቻቸው ትምህርታቸውን በአግባቡ እንዲከታተሉ እንደሚያግዛቸው ተናግረዋል። ከትምህርት ቁሳቁስ ድጋፍ ባሻገር ወደ ከፍተኛ ተቋም ለሚገቡ ተማሪዎች የገንዘብ ስጦታ ማበርከቱን የወግዲ ወረዳ ምክትል ዋና አስተዳዳሪ አቶ ማናዬ ደሳለው ገልጸዋል። ምክትል ዋና አስተዳዳሪው በኢኮኖሚ ችግር ህጻናት ከትምህርት ገበታቸውና ከነገ ተስፋቸው መገታት የለባቸውም ነው ያሉት። በብልጽግና ፓርቲ የወግዲ ወረዳ ቅርንጫፍ ጽህፈት ቤት ኃላፊና የበጎ አድራጎት ግብረ ኃይል ሰብሳቢ አቶ መሐመድ ግዛው በመርሃ ግብሩ ላይ እንዳሉት በክረምቱ ወቅት ግብረ ኃይሉ የአረጋውያንን ቤት በመጠገን፣ ለደካሞች ቤት በመስራት፣ አረንጓዴ አሻራ መርሃ ግብር በማካሄድና ሌሎች ተግባራትን ሲፈጽም መቆየቱን ጠቅሰዋል። የተደረገው የትምህርት ቁሳቁስ ድጋፍ የፓርቲያችንን ሰው ተኮር እሳቤ ገቢራዊ የሚያደርግ ነው ያሉት አቶ መሐመድ በመጪው የበጋ ወራት መደጋገፋችንን አጠናክረን በማስቀጠል ወገኖቻችንን በምንችለው ሁሉ ለማገዝ እንሰራለን ብለዋል። የትምህርት ዘርፉን ለማገዝ በወረዳ ያሉ 28 ጽህፈት ቤቶች እያንዳንዳቸው አንዳንድ ተማሪ በቋሚነት ለማስተማር በወረዳው ምክር ቤት ፊት የተረከቡ ሲሆን የህጻናቶችን ወጪ ችለው ለማስተማርም ቃል ገብተዋል። መረጃውን ያደረሰን የወግዲ ወረዳ አስተዳደር የመንግስት ኮሚኒኬሽን ጽህፈት ቤት ነው። በ2017 የትምህርት ዘመን ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያስችሉ ስራዎች እያከናወነ መሆኑን የደሴ ከተማ አስተዳደር ትምህርት መምሪያ አስታወቀ። በደሴ ከተማ አስተዳደር መስከረም 7 ቀን የመማር ማስተማር ሂደት ተጀምሯል። ሰላሀዲን ሰይድ ተጨማሪውን አዘጋጅቷል።
መስከረም 7 ቀን 2017 ዓ.ም የትምህርት ዘመን የመጀመሪያ ቀን በመሆን በደሴ ከተማ በሚገኙ ከቅድመ መደበኛ እስከ 12ኛ ክፍል ትምህርት ተጀምሯል። ባለፈው ዓመት የተሻለ ውጤት በማስመዝገብ ወደ ቀጣይ የክፍል ደረጃ ማለፍ እንደቻሉ የገለጹት ተማሪዎቹ በዚህ ዓመትም ጠንክረው ለመማር መዘጋጀታቸውን ተናግረዋል።
ቤተሰቦቼ አሁን ትምህርቱ በእንግሊዘኛ ስለሆነ እንዲረዳኝ ላንጉችና የተለያዩ አጋዥ መጽሐፎችን እየገዙ ክረምትን እንዳጠና አድርገውኛል። አሁን በሰፈራችን ያሉ ተማሪዎች ሚኒስትሪ የተፈተኑትን እንዴት ነው ትምህርቱ ምናምን ብዬ ፈተናውን ተቀብዬ ሳጠና ለስምንተኛ ክፍል ለሚኒስትሪ እንዲያገለግለኝ ሳጠና ነበር ያሳለፍኩት።
የ2016 የመማር ማስተማሩ አሪፍ ነበር፣ ግን በ2016 የአቅሜን ይሄን ያክል ሰርቻለሁ ብዬ አላስብ ነበር። አሁን ግን 12ኛ ክፍልም እንደመሆኔ የአቅሜን ሳይሆን ከአቅሜ በላይ መስራት አለብኝ ብዬ ስለማስብ በደንብ ተዘጋጅቼ ነው የገባው።
የሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ጌታቸው መከተም የ2017 ዓ.ም የትምህርት ዘመን ተማሪዎች በወቅቱ ወደ ትምህርት ገበታቸው እንዲመጡ ለማድረግ ከወላጆችና ከባለድርሻ አካላት ጋር የቅድመ ዝግጅት ስራ መሰራቱን ገልጸዋል።
በተለያየ ጊዜ ከወላጆችም ከተማሪዎችም ከመምህራንም ጋር ውይይት አድርገናል። ከባለፈው ዓመት በዚህ ዓመት የተሻለ ውጤት ለማምጣት ተማሪዎች ጋር የተለያዩ ስራዎችን ሰርተናል። ለምሳሌ የባለፉት የክፍል ደረጃዎችን ይዘት እንዲሸፍኑ እሱን መጽሐፍ በክረምት ወቅት እንዳያገኙ አድርገናል። እንደዚሁም ደግሞ የተሻሉ መምህራንን በሚፈልጓቸው ተማሪዎች እንዲማሩ ለማድረግ ድልድሉን ጨርሰናል ማለት ነው።
ተማሪዎች በስነ ልቦና ዝግጁ እንዲሆኑ ለማድረግ ከመምህራን ጋር ውይይት መደረጉን የገለጹት ደግሞ የትግል ፍሬ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት መምህርት አበበች ፋሪስ ናቸው። ምቹ የመማር ማስተማር ሂደትን ለማሳለጥ የትምህርት መማሪያ ቁሳቁሶችን የማሟላት ስራ ተሰርቷልም ብለዋል።
በዚህ በክረምት ውስጥ ለቅድመ ዝግጅት ያደረግነው እስካሁን የመማሪያ ክፍላቸው ራሱ መጀመሪያ ምቹ ሁኔታ ከመፍጠር አኳያ ብዙ ምቾት ያልነበረው ነበረና ያን ምቾት ለመፍጠር 14 መማሪያ ክፍሎችን ቀለም ቀብተናል። 100 ወንበሮችን ጠግነናል። ጥቁር ሰሌዳ ደግሞ 25 ጥቁር ሰሌዳዎችንም አስጠግነን ወደ ስራ ገብተናል።
የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ ፍቅር አበበ በ2017 ዓ.ም የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል ከ67 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ እስካሁን 52,600 ተማሪዎች ተመዝግበዋል ብለዋል። በባለፈው የትምህርት ዘመን ስድስተኛ፣ ስምንተኛ እንዲሁም 12ኛ ክፍል የተሻለ ውጤት መመዝገቡን ለአሚኮ ተናግረዋል።
ባለድርሻ አካላት መምህራን ጋር፣ ወላጆች ጋር በመመካከር ሰፊ ስራዎች ተሰርተዋል። በዚያ ልክ ውጤቶችም የሚያበረታታ፣ የምንፈልገውን ያህልና እቅዳችንና ግባችንን አሳካን የምንልበት ደረጃ ባይደርስም ለመጀመሪያ ጊዜ ነው ስድስተኛ ክፍል ፈተና የተሰጠው፣ ግን 100 average በሁለት ተማሪዎች የተመዘገበበት ሁኔታ ነው ያለው። ስምንተኛ ክፍልም ቢሆን እንዲሁ ከፍተኛ ውጤት የተመዘገበበት ሁኔታ ነው ያለው። 97 average በላይ የተመዘገበበት፣ በክልል የተመረጠ ውጤት የተመዘገበበት ሁኔታ ነው ያለው። 12ኛ ክፍል ብናይ ያው ከ91% በላይ ተማሪዎች ዩኒቨርሲቲ join ማድረግ ችለዋል። ከዚህ ከ special school ኡ ማለት ነው። ይሄ ቀላል ነገር አይደለም። 12ኛ ክፍል እንግዲህ አንድ አመት ነው የተያያዙት ገና። ከዘጠነኛ ክፍል ጀምረን ይዘን የምንመጣቸው ተማሪዎች ምን ያህል ውጤታማ ሊሆኑ እንደሚችሉ በግልጽ የሚያሳይ ነገር ነው።
በ2017 የትምህርት ዘመንም የትምህርት ግብዓቶችን ለማሟላት ከትምህርት ቢሮ ጋር እየተሰራ መሆኑን የተናገሩት አቶ ፍቅር ተማሪዎች የተሻለ ውጤት እንዲያስመዘግቡ ከባለድርሻ አካላት ጋር በትኩረት እንደሚሰራ ጠቁመዋል።
ከ400 ሺህ በላይ ተማሪዎች ትምህርታቸውን ለመከታተል መመዝገባቸውን የደቡብ ወሎ ዞን ትምህርት መምሪያ ገለጸ። በዞኑ የ2017 ዓ.ም የመማር ማስተማር ስራ ተጀምሯል። አንተነህ ጸጋዬ።
በደቡብ ወሎ ዞን ዞናዊ የትምህርት ማስጀመሪያ መርሃ ግብር በቃሉ ወረዳ ተካሂዷል። የገርባና ደጋን አንደኛና መለስተኛ ደረጃ ትምህርት ቤት ተማሪዎች በ2017 የትምህርት ዘመን ጠንክረው በመማር ውጤታቸውን ለማሻሻል ጥረት እንደሚያደርጉ ተናግረዋል።
የ2017 የትምህርት ዘመን በመከፈቱ በጣም ነው ደስ ያለኝ። ክረምቱን ደግሞ እንደዚሁ ለስምንተኛ ክፍል ጥሩ ውጤት ለማስመዝገብ ሳነብ ነበረ። የተለያዩ ዝግጅቶችን ሳደርግ ነበረ።
በ2017 ዓመተ ምህረት በጣም ደስታ ተሰምቶኛል። በዛም ላይ ደግሞ የትምህርት ውጤታችንም ጥሩ እንዲመጣ እኔ በተቻለኝ አቅም አጥንቻለሁ።
የቃሉ ወረዳ አስተዳዳሪ ሙህዲን አህመድ በወረዳው ሁሉም የመንግስትና የግል ትምህርት ቤቶች ማስተማር መጀመራቸውን ገልጸው የተማሪዎችን ውጤት ለማሻሻል ጠንካራ የክትትል ስራ ይሰራል ነው ያሉት።
በ87ቱም ትምህርት ተቋማት ትምህርት ዛሬ በአግባቡ የተጀመረበት አግባብ እንዳለ አረጋግጠውልናል። ዛሬም እንዳያችሁት ደጋን አንደኛ ደረጃ ትምህርት ቤት፣ አራቦ አንደኛ ደረጃ ትምህርት ቤት እንዲሁም ገርባ አንደኛ ደረጃ ትምህርት ቤት በአካል ተንቀሳቅሰን ለማየት ጥረት አድርገናል። በድምቀት የአጀማመር ሁኔታው ተጀምሯል። ትምህርት ጥራት ላይ፣ ትምህርት ተሳትፎ ላይ የወላጆች ድርሻ ቀላል አይደለምና በማሰለስም በማቋረጥም የወላጆች ምክንያት የሚበልጥ ስለሆነ፣ ከዚያም ባለፈ ደግሞ ተማሪዎች ብቁ ሆነው እንዲወጡ የወላጆች ክትትል ድጋፍ ቀላል ስላልሆነ ልጆቻቸውን ወደ ትምህርት ቤት በአግባቡ እንዲልኩ አደራ ለማለት እንወዳለን።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤት ከ760 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ እስካሁን ከ400 ሺህ በላይ ተማሪዎች ተመዝግበው ከመስከረም 7 2017 ዓ.ም ጀምሮ መደበኛው የመማር ማስተማር ስራ መጀመሩን ነው የገለጹት።
እንግዲህ በሁሉም ወረዳዎች፣ በ20ውም ወረዳዎች ላይ ባደረግነው አሰሳ ዞኑ እዚህ መክፈቻ አድርግ እንጂ የወረዳ አስተባባሪዎች በየቦታው ተገኝተው የትምህርት አጀማመሩን እያዩት ነው። በጣም ደስ የሚል ነው። እንደምታዩት ህጻናቶች በጣም ተደስተዋል። ራስ በራሳቸው እንደተነፋፈቁ ያሳያል። ወረዳዎች የትምህርት ግብአት ለማሟላት አሁን የወረዳ ከ500 ደርዘን በላይ ደብተር እና ብዙ ባኮ እስክሪብቶዎችን የሰጠበት ሁኔታ ነው ያለው። ህጻናትም እንግዲህ እንደምታዩት መማር ማስተማሩ መምህራን ሲያስተምሩ ክፍለ ጊዜ ወጥተው ሲያስተምሩ ያየንበት ሁኔታ ነው ያለው።
የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም በጸጥታ ችግርና በሌሎችም ምክንያቶች ትምህርት ያልጀመሩ ተማሪዎችን በዚህ ዓመት እንዲማሩ ለማድረግ ማህበረሰቡን ባሳተፈ መልኩ በቂ ዝግጅት ተደርጎ ወደ ስራ መገባቱን ገልጸዋል።
በዚህ ቀን ትምህርት ቤት በአግባቡ እንዲጀመር በማድረግ ረገድ የተሻለ ነገር ነው ያየነው። የቅድመ ግምገማችን የሚያሳየው በሁሉም ወረዳ በተለይ ትምህርት ቤት ሆነው የተማሪ ያልመዘገቡ የተወሰኑ ትምህርት ቤት ካልሆኑ በስተቀር ሌሎቹ ላይ በዚህ አግባብ በድምቀት የተጀመረበት ሁኔታ ስላለ ይህንኑ አጠናክረን ተማሪው እንዳያቋርጥ፣ እንደገና ደግሞ ያልተመዘገቡት በፍጥነት ተመዝግበው እንዲመጡ የምንሰራ ይሆናል። ከዚህ ጋር ተያያዥ የሆነው ትልቁ ስብራት የጸጥታ ስራው ስለሆነ፣ ጸጥታ ስራው ደግሞ የትምህርት ስራውን በመጉዳት ረገድ ትልቅ ሚና እየተጫወተ ስለሆነ የጸጥታ ስራው ላይ aggressively ወደ ስራ የምንገባበት ሁኔታ ነው ያለው።
መምህራንም በትምህርት ዓመቱ እቅድ መሰረት የትምህርት ስራውን ማከናወን እንደሚጠበቅባቸው ተመላክቷል።
ከሀገር ውስጥና ከውጭ ሀገራት ከሚኖሩ ወገኖች የተሰበሰበውን የትምህርት ቁሳቁስ ለተማሪዎች ድጋፍ መደረጉን የኮምቦልቻ ከተማ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ገለጹ። ቤተ ክርስቲያኗ ከ2011 ጀምሮ እገዛ እያደረገች ትገኛለች ያሉት አስተዳዳሪው ቤተ እምነቶች ትውልድ ላይ በመስራት ሀገር ተረካቢ ትውልድን መገንባት ይገባቸዋልም ብለዋል። መረጃውን ያደረሰን የኮምቦልቻ ከተማ ኮሚኒኬሽን ነው። ደጀን አምባቸው ያቀርበዋል።
ከሀገር ውስጥና ከውጭ ሀገራት ከሚኖሩ ወገኖች የተሰባሰቡ የትምህርት ቁሳቁስ ለተማሪዎች ድጋፍ መደረጉን የኮምቦልቻ ከተማ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ተናግረዋል። ድጋፍ ከተደረገላቸው ተማሪዎች መካከል ተማሪ መሐመድ ሐሰንና ተማሪ እጹብ ተዱባለ በየዓመቱ የትምህርት ቁሳቁስ እንደሚያሟሉላቸውና ቤተሰቦቻቸው ለመማሪያ ቁሳቁስ የሚያወጡት ወጪ እንደቀነሰላቸው ተናግረዋል። በድጋፉ ትምህርታቸውን መቀጠላቸውን የሚያነሱት ተማሪዎች ለተደረገላቸው ድጋፍ አመስግነው ሁሉም ትብብር ቢያደርግ የሚል ሀሳብ አላቸው።
የ10ኛ ክፍል ተማሪ ነኝ። በዚህ መድኃኔዓለም መንበረ ሕይወት መድኃኔዓለም ቤተክርስቲያን አምናም ተረድቻለሁኝ። ከዛ ያው ሁሉም በዚሁ ይቀጥልላለሁ። ሁሉም ሰው ለዚህ ድጋፍ ቢደረግላለሁ። እኔም ይሄ ስለሚረዳ ነው እዚህ አሁን ደረጃ የደረስኩት፣ 10ኛ ክፍልም ድረስ የደረስኩት በእነሱ ነውና ሁሉም ሰው ለዚህ እርዳታ ቢያደርግላለሁ።
እነዛ ለተቸገሩ ሰዎች ቢሰጡ ወይም ቢረዱ፣ ያላቸው ላለው ያለው ለሌለው ቢሰጥ ምንም በሃይማኖት ጉዳይ ምንም የሚከለክል ነገር ስለሌለው ብንረዳዳ ጥሩ ነው። እኛም ነገ ትልቅ ደረጃ ደርሰን እንደምንረዳ ተስፋ አለኝ።
የመንበረ ሕይወት መድኃኔዓለም አስተዳዳሪ አባ ሳሙኤል ናቸው እና ልጆቻቸውም ጭምር እዚህ እንድንደርስና ለሁሉም እርዳታ የሚያደርጉት እሳቸው ስለሆኑ እሳቸውም በጣም አመሰግናለሁኝ።
የኑሮ ውድነቱን ጫና ለመቀነስ ቤተ ክርስቲያኗ ከ2011 ዓ.ም ጀምሮ እገዛ እያደረገች ትገኛለች ያሉት አስተዳዳሪው ለ2017 የትምህርት ዘመንም 180 ደርዘን ደብተር ለተማሪዎች ድጋፍ አድርገዋል።
ይህንን እርዳታ መርዳት የጀመርነው እንግዲህ 2011 ዓመተ ምህረት ነው። Already አሁን 6 ዓመት መሰለኝ። ሁሌ በየዓመቱ ብሔር፣ ቋንቋ፣ ሰፈር፣ መንደር ሳንል፣ ሃይማኖት ልዩነት ሳይደረግ ሁሉንም ሰው የተቸገሩትን ሰውን ሰው መሆን ሰውን መርዳት ነውና በዚህ መር ላይ ተነስተን ከሚቀበል ይልቅ የሚሰጥ ብፁዕ ነው ወንጌላችን ስለሚል ይህንን መር አድርገን ያው የተቸገሩትን የወደቁትን እያነሳን ያው እርዳታ እናደርጋለን ማለት ነው። በግምት በገንዘብ ስተመን ወደ 130 ምናምን ሺህ ብር ነው አውጥተን ይህንን ከእያንዳንዱ የንስሐ ወጣት ኪስ ውስጥ፣ ከውጭም ካሉ፣ ከዚህ ከሀገር ውስጥም ከአዲስ አበባም ካሉ፣ ከኮምቦልቻም ካሉ ህዝበ ክርስቲያን ያው እያወጣጣን እንረዳለን ማለት ነው።
ድጋፉ ያለ እምነት ልዩነት ለተቸገሩ ሁሉ መሰጠቱን የገለጹት አስተዳዳሪው ቤተ እምነቶች ስብዕናን በማነጽና አማኙን በማስተባበር ያለው ለሌለው እንዲያካፍል በማድረግ በመንግስት ላይ የሚደርሰውን ጫና መቀነስ እንደሚገባቸው አሳስበዋል። ትውልድ ላይ መስራት ለሀገር መሰረት መሆኑንም መላከ ሰላም ቆሞስ አባ ሳሙኤል ተናግረዋል።
ሁሉም ቤተ እምነቶች ሰው ላይ ብንሰራ፣ በተለይ ሰው ላይ ብንሰራ፣ ዋናው ትልቁ ነገር ለሀገር ግንባታ የሰው ልጅ ከተገነባ ነው ሀገርን የሚገነባው። የሰው ልጅ ከጠፋ ምንም ነገር የለምና ሰው ላይ ብንሰራ ትሁት የሆነ ዜጋ፣ ሀገሩን የሚወድ፣ ሀገሩን የሚያፈቅር፣ ሰላምን የሚናፍቅ ትውልድ ብናፈራ ለሀገራችን ይጠቅማል ብዬ፣ ለትውልዳችን ይጠቅማል ብዬ አስባለሁ።
ትምህርታቸውን በርትተው ዛሬ ያገዛቸውን ወገን ለማገልገል ተማሪዎቹ ቃል ገብተዋል።
የተከበራችሁ ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ ነኝ። ጤና ይስጥልኝ።